ወዳጆች፣ ስለ በቀል ምን ሀሳብ አላችሁ? አዎ፣ ዛሬ ስለ በቀል እናወራለን። ከዚህ በፊት ስለ በቀል ብዙ ሰምታችኋል። ምክንያቱም ይህ አፍሪካ ነው። ከውይይት ይልቅ መሳሪያ ማንሳት ይቀላል። እንዲያውም የመገዳደል ሱስ ያለብን ይመስል ከተገዳደልን በኋላ ነው ለይስሙላ ወደ ውይይት የምንገባው። ይህ አንዱ የበቀለኝነታችን ማሳያ ነው። ዛሬ ግን ከበቀለኝነት ይልቅ አባቱ የተገደለበትን መሳሪያ ለማስተማር ሁሌም ይዞ ስለሚዞር ሰው ታሪክ ላጋራችሁ። አዎ፣ ሰውየው እግር ኳስ ለሚከታተሉ አዲስ አይደለም። ይህ ሰው ለታላላቆቹ አርሰናል፣ ሊቨርፑልና ማንቸስተር ሲቲ ተጫውቷል። የተወለደው በጃማይካ ኪንግስተን ነው። የቀድሞው አጥቂ አትሌት ከሆነች እናቱ የተወለደው ኮከብ አባቱን በሞት ያጣው ገና የ2 ዓመት ልጅ እያለ ነው። ከኪንግስተን በ5 ዓመቱ ከእናቱ ጋር ወደ እንግሊዝ ያመራው ኮከብ ከእግር ኳስ ጋር የተዋወቀው በለንደን አልፋና ኦሜጋ በተባለ አካዳሚ ነው። በኪውፒአር አካዳሚ 8 ዓመታትን ያሳለፈው የመስመር አጥቂ በሊቨርፑልና በማንቸስተር ሲቲ ቤት ስኬታማ ጊዜያትን አሳልፏል። ኮከቡ አባቱ የሞተው ሽጉጥ ተተኩሶበት ነው። በዚህ ምክንያት ያለ አባት እንዲያድግ የተገደደው ልጅ ይህንን እውነት የተረዳው ትልቅ ከሆነ በኋላ ነው። በጃማይካ ተወልዶ በእንግሊዝ ያደገው ፈጣኑ አጥቂ በ2 ዓመቱ በሞት ላጣው ወላጅ አባቱ ማስታወሻ ይሆን ዘንድ የቀኝ እግሩ ላይ የጠመንጃ ምስል ተነቅሷል። ተጫዋቹ ለመጀመሪያ ጊዜ ከ2018ቱ የሩሲያ የዓለም ዋንጫ በፊት ልምምድ ላይ እያለ ንቅሳቱ ከታየ በኋላ በርካታ ትችቶች ተሰንዝረውበታል። ያለ አባት እንዲያድግ የሆንኩት በመሳሪያ ምክንያት ነው የሚለው ኮከብ እንዲህ አይነት መሳሪያ በፍጹም በእጁ ላለመንካት ለራሱ ቃል መግባቱም ተናግሯል። በቀኝ እግሬ ላይ ምስሉን የተነቀስኩት አባቴን ያጣሁበትን መሳሪያ ሰውን ሳይሆን ሜዳ ላይ ኳስ ለመምታት እጠቀምበታለሁ በማለት መሳሪያን መጠቀም ቀርቶ በእጁ ለመንካት እንኳን እንደማይፈቅድ በተደጋጋሚ ይናገራል። የተነቀሰበት በቂ ምክንያት ያለው የሰላሙ ኮከብ ተቺዎቹ ማድረግ አልነበረበትም ቢሉትም እሱ ግን መሳሪያን በተነቀሰበት እግሩ በተጫወተባቸው ታላላቅ ክለቦች ተአምር ሰርቶበታል። መሳሪያን ለኳስ መጫወቻ ብቻ እያለ በእግሩ ሰላም የሚሰብከው የሰላሙ ሰው ምንም እንኳን የመሳሪያ አድናቂ ነው ብለው ሰዎች ቢያወሩበትም እውነቱ ግን በተቃራኒው ነው። የልቡን የውስጡን ሐዘን ይዞ መሳሪያ አላስፈላጊ ነው ሲል የአባቱን ሞት እያስታወሰ የጠፋበትን መሳሪያ እግሩ ላይ ይዞ ይዞራል። አንዳንዴ የሚወዱትን ብቻ ሳይሆን የሚጠሉትን ነገር ይዞ መኖር የሚገባው እንዲህ ባለው አጋጣሚ ነው። እሱ የሚጠላውን ለሰዎች መማሪያነት ይህን አድርጓልና። ይህ ሰው የሰላሙ አምባሳደር ራሂም ስተርሊንግ ይባላል። ስለዚህ መገዳደል ሳይሆን ያጠፋ በሕግ መዳኘት አለበት። ምክንያቱም በቀል በቀልን ይወልዳልና። ከዚህስ በላይ በቀለኛ አለ ወይ? መገዳደልን ሳይሆን ስለ ሰላም እየሰበከ ገዳይን በጸጸት ማኖር። አመሰግናለሁ። Subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ።